ሞላው። ከዛ በስዕል አድኖ ፊት ሁኜ እመቤቴ ካሁን በኋላ እናቴን ብዬ አላለቅስም። አንቺ እናቴ ነሽ፣ አንቺ እናቴ ነሽ ለእኔ። ግን እናቴን እንዳረሳተኝ ሁሌ ስትመጪ በእናቴ ተመስለሽ ነይ። መሬት እንደዚህ ይርቃል የምራመደው መሬት። ሰዎቹ ነጮቹ ሰዎች ጥቁር መስለው ታዩ። አረ በጌታ ስም፣ አረ መብራን የዛሬው ደግሞ የተለየ ነው። በቃ የዛሬው ጫና ተለየብኝ። እመቤቴ ምንድን ነው የሆንኩት? በእኔ ህይወት ምንድን ነው ያለ? አይገርምም? እግዚአብሔር ስራው ድንቅ ነው። 3 ደቂቃ አልፈጀም ሲመጣ ወደ እኔ ህይወት ማዕበሉ ሁሉ ጸጥ ሲል ወላዲተ አምላክ ልጇን ይዛ ስትመጣ ሰማዕት ቅድስት አርሴማ፣ ሊቀ መላእክት ቅዱስ ሚካኤል። ከዛ ስሜቱ ከዚህ ከእግሬ ነው የጀመረኝ። ከእግሬ ጀምሮ እየነጠቀ የሚወጣ ኃይል አለ፣ እየነዘረኝ ይነዝረኛል። በጣም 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 ኃይል አለው። እየተሟጠጠ ነው በቃ የሚወጣው፣ እየተሟጠጠ ይወጣልኝ። እኔ እንደዚህ ተደፍቼ ነው ሳለቅስ የነበረ። ልቤ ላይ ስደርስ በቃ የመጨረሻ ተሸነፍኩኝ። ተነስቼ ቁጭ አልኩኝና ስሜቱ ማዳመጥ ጀመርኩኝ። እንዴ ምንድን ነው ብዬ ጸለይኩት የሚለውን ነገር በቃ የተዘበራረቀ ስሜት ሆንኩኝ። ልቤ ላይ ሲደርስ በቃ ነፍስ ገቢ ነፍስ ውጭ ሰውነቴ ላብ በላብ ተጠመቀ። በቃ የሆነ ኃይል አለ በቃ የሚወጣ ነገር። ብታምኑኝም ባታምኑኝም ወላዲተ አምላክ በምታውቀው እኔ ትክክለኛው ያሳለፍኩት እድሜ እስከ 8 ዓመት ያለውን ነው። ከ8 ዓመቴ በኋላ ልጅነቴን ወጣትነቴን በቃ እኔ አላውቀውም ማለት እችላለሁ። ከዛ ጠንቋይ ቤት መሄድ ነው የጀመረችው እና እሷ ጠንቋይ ቤት ስትሄድ እኔ በህልሜ ያለው የሆነ ጊዜ ሄደች እና መጦ ውጭ ላይ ነው መንፈሱ ይታየኛል በሰው ተመስሎ እንደሄደች አውቄያለሁ። ትወዳለች ጠንቋይ። ከጎኔ እዚህ ከምኝታዬ ጋር ነው የቆመው መጦ ጥቁር በጣም የሚያስፈራ የሚያስጠላ እግዚአብሔር ይገስጸው ለቆመና ጥላውን ልክ እንዲጣልብኝ ጥላውን ሲጥልብኝ ልነሳ ያልኩት ሀሳብ ሁሉ ቀረና ደከመኝ። በቃ ዛልኩ፣ ጉልበቴ ትግል ሆነ ከዛ በኋላ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ያደራ ልጆች እንደምን አደራችሁ? እንደምን ዋላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ክብር ለመድኃኔዓለም። ስሜ ወለተ ገብርኤል እባላለሁኝ። ያለሁት ሳውዲ አረቢያ ሪያድ ከተማ ነው። እኔ እግዚአብሔር ካደረገልኝ ብዙ ብዙ ነገሮች ትንሿን ለመናገር ነው እንግዲህ ወደ እናንተ ብቅ ያልኩትኝ። እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር። ስደት ከመጣሁ ትንሽ ቆየት ብያለሁ። መጀመሪያ እስኪ እናቴን ቅዱስ ሚካኤል ያደረገላትን ታምር ልናገር። እናቴ በሕይወት የለችም አሁን ከአባቷ ዘንድ ሄዳለች። እኛ ከመውለዳችን በፊት ቀደም ባለው ስርዓት ወደዛ ወደኛ ወደ ጎንደር አካባቢ ቀይ ሽብር የሚባል ነበረ እና አንድ ወንድ እያሳደገችው ልጅ ነበረ። እሱን ያስሩታለኝ። አስረውት ለብዙ ጊዜ ያመላልሷት ነበር። ማዘር ነገ ይፈታል፣ ዛሬ ይፈታል እያሉ ማለት ነው። እና መጨረሻ ላይ ጳጉሜ 3 ይፈታል ብለዋትኝ በሌሊት ምግብ ልብስ ይዤለት ሄድኩ አለች። ሲሄድ ለካ በሌሊት እኔ ከመድረሴ በፊት አውጠው በጣም በርከት ያሉ ወጣቶችን የሆነ ቦታ ላይ አድርገው ረሽነዋቸዋል። እና ልክ ሲሄድ እስር ቤቱ በቃ ጭልል ብሏለኝ። ዘበኛውን ሳናግረው ጥራልኝ ልጄን ስለው አይ ሂጂ ዝም ብለሽ አለኝ አለች። እንዴ ለምን እሄዳለሁ ሳላየው ምናምን ስለው ምንም ነገር አትናገር ዝም ብለሽ ሂጂ። በቃ ተረዳሁኝ። እንደሞተ እንደተገደሉ ሰማሁ። ልክ ወደ ቤቴ ስመጣ እንዳለ ቤቱ በወታደር እንትን ብሏል ተከቧለኝ። እንዳላለቅስ ማልቀስ አልቻልኩም። ሀዘኔን ባዘኔ አድርጌ እምባዬን አምቄ አንድ እምባ ባወጣ እኔም እንደምገደል አስፈራሩኝ። ገባሁኝ እና ቤቴ ቁጭ አልኩ አለች። ከዛም ውጭ ላይ ያለው ወሬ ጥሩ አልነበረም። በጣም ህይወት ከበደኝ፣ በጣም ክብድ አለኝ። በቃ የሚሄድበት ቅጡ ጠፋኝ አለች። ያው ማዘር ስትነግረኝ እና ምግብ አልበላም። ቀናቶች አለፉ። ውጭ ሳላይ ውጭ ሳልወጣ ምግብ ሳልበላ መጨረሻ ላይ ቤቱን እንደዚህ ገርገብ አድርጌ ገደም ብያለሁ አለች። እና ገርገብ ያለውን በር ከፍቶ ነው የገባ። ሲገባ ቤቱ እንዳለ በብርሃን ሞላው። የእሱን ፊት ማየት አልቻልኩም። ዘንግ ይዟል አለች። ለመነሳት ሞከርኩ፣ መነሳት አቅም አጣሁኝ አለች። እና በያዘው ዘንግ አንቺ ለምን ትጨነቂያለሽ? አይዞሽ አይዞሽ እያለ ሶስቴ ነው አለች። ይሄን ጎኔን የነካኝ ቅዱስ ሚካኤል እንደዛ ብሎ አጽናንቶኝ ከፊቴ ላይ ነው የጠፋው።
ከዛ የሆነ ኃይል ሞላኝ፣ ኃይል ሞላኝ፣ በረታው፣ ህይወትን እንደ አዲስ ሀብ እየጀመርኩኝ። እና እግዚአብሔር ማንም በዙሪያችን ማንም ባይኖረን እንደዚህ መልአኩን ልኮ ያጽናናናል፣ መልአኩን ልኮ ያረጋጋናል። ደግሞ እውነት አለው ቅዱስ ሚካኤል። አሁን ላይ እሷ ከነገረችኝ ታሪኩን በኋላ አድጌ መጽሐፍ ቅዱስ ሳይ በቅዱስ ሄኖክ እንዳስቀመጠልን ቅዱስ ሚካኤል ሩር መልአክ ነው እና እስክትሞት እችን ምድር እስክትለቅ ድረስ ቅዱስ ሚካኤልን ትዘክረው ነበረ። ቅዱስ ሚካኤል በቤታችን በቃ የኛ እግዚአብሔር ይመስገን ረዳታችን ነው በጣም። ወደ ቀጣዩ ደግሞ ወደ እኔ ምስክርነት ስገባ ስደት እንደመጣሁኝ ማለት ይቻላል 2015፣ 2000 ይቅርታ፣ 2013 1 ሲል ነው ሳውዲ የገባሁትኝ እና ሀዘኑም አለ፣ ሁሉም ነገር ብሶቱም አለ፣ ጭንቀቱም አለ። ግን እንደገባሁ በሁለተኛው ቀን ህልም አየሁኝ። በህልሜ ሁለት እርግቦች እኔ ከገባሁበት ቤት አብረውኝ ገቡ፣ አብረውኝ ገቡ። አንደኛው በጣም ትልቅ ናት በመጠን፣ አንደኛዋ ታንሳለች። እኔ በራሴ ለዛ ህልም ፍች ሰጠሁትኝ። ምን አልኩኝ? ትልቋ እመብርሃን ናተኝ፣ ትንሿ ደግሞ ሰማዕት ቅድስት አርሴማ ናት። በቃ እመብርሃን ከኔ ጋር ናት፣ ሰማዕቷ ከኔ ጋር ናተኝ። ምንም ነገር አይከብደኝም፣ ሁሉን ነገር እቋቋማለሁ ብዬ እግዚአብሔርን ተስፋ አድርጌ ኑሮን ጀመርኩ። የስደት ኑሮ በጣም ከባድ ነበር፣ በጣም ከባድ ከምላችሁ በላይ። የእናቴ ሀዘን አለ፣ በዛ ላይ አልረሳሁትም። በእያንዳንዷ መሀል ህይወቴ እመብርሃን ስትረዳኝ አይታለሁ። በእውነት ለመናገር የበዛብኝን ስራ እንኳን ከምኑ እንደሚያልቅ አላውቅም፣ ግን የሆነ መንፈስ ይነግረኛል እመብርሃን ረዳችሽ የሚል ነገር ማለት ነው። መጨረሻ ላይ እኔ ስደት ስመጣ ይዤ የመጣሁት ምንድነው? ስዕል አድኗን ነው። የእመቤታችን ስዕል አድኖ፣ የሰማዕት ቅድስት አርሴማን ታምሯን፣ ገድሏን የየወሩን ማለት ነው። እና የእመቤታችን እምነት ይዤ ነበረ። ከዛ በስዕል አድኗ ፊት ሁኜ እመቤቴ ካሁን በኋላ እናቴን ብዬ አላለቅስም፣ አንቺ እናቴ ነሽ፣ ይቅርታ፣ አንቺ እናቴ ነሽ ለእኔ። ግን እናቴን እንዳረሳትኝ ሁሌ ስትመጪ በእናቴ ተመስለሽ ነይ፣ በእናቴ ተመስለሽ ነይ አልኳት። ከዛን ቀን እስካሁኑ ሰዓት ድረስ 2013 በፈረንጆች፣ አሁን 24 ነው። ቃል ኪዳናችን እንደጸና ነው። የሆነ ነገር ስሆን እሷን ተመስላ ነው የምትመጣ፣ ስትመክረኝም ስታጽናናኝም ጥፋትም ካለብኝ ለመምከር በእሷ ተመስላ ነው የምትመጣ። እና በአንድ ወር ሳይሞላኝ ምን አጋጠመኝ? ቀኝ እጄ ማለት ነው ይሄ የአውራ ጣቴ ወደ ውስጥ ገብቷል። በቃ እነዚህ አራት ጣቶች ደግሞ የማበጥ ስሜት አላቸው። የማበጥ፣ የመደንዘዝ፣ በቃ የኔ እጅ አልመሰለኛል። ከዚህ ከክንዴ ጀምሮ በቃ የኔ አይደለም። እንዴት ልስራ? ተቸገርኩ፣ በጣም ተጨነኩኝ። አንድ ወር አልሞላኝም። ሕክምና ውሰጂ ማለት ከበደኝ። ከቀን ከቀን እየባሰኝ ሄደ ህመሙ። መጨረሻ ላይ ባሰ ሲለኝ የተወሰኑ ቀናቶች ነበሩኝ ደሞዝ የቀረኝ። ደሞዜ ሲደርስ ታነሻለሽና ሕክምና ውሰጂኝ አልቻልኩም አልኳት፣ ሴትዮዋን ማለት ነው፣ አረቧን። ከዛ ምናልባት ምን የመሰለኝ በሰዓቱ እኔ የሆነ ነገር ማጸዳበት ነገር ኬሚካል ነክቶኝ ነው የመሰለኝ ስላት በቃ በግድ ማለት ነው ወሰደችኝ። ራጅ ተነሳው። ራጅ ምንም ነገር የለም። እጄ እኮ ከጥቅም ውጭ ሆኗል፣ ግን ራጅ ሲነሳ ምንም ነገር የለም አለኝ። ቢያንስ አውራ ጣቴ እንኳን ከቦታው የለም። መጨረሻ ላይ በቃ የሆነ ክሬም ሰጠኝና ያንን ክሬም ይዤ መጥቼ መቀባት ጀመርኩኝ። ህመሙ ግን ምንም በቃ ሊሻለኝ አልቻለም። ስራ መስራት አልቻልኩም። በጣም ተጨነቁ፣ በጣም ከሚገባው በላይ ማለት ነው። መጨረሻ ላይ እኔ ምን ልምድ አለኝ፣ 11 ሰዓት ነው ለጸሎት የምነሳው። 11 ሰዓት ጸሎት አድርሼ ስግደት ካለብኝም ሰግጄ ተመልሼ ነው የምተኛው። 2 ሰዓት ወደ ስራ እገባለሁ እና 11 ሰዓት ላይ ጸሎት አድርሼ ተኝቼ አልተኛውም። እንቅልፍ አልወሰደኝም። ድምፅ ነው የመጣልኝ። ያመጣሽውን እምነት ቀቢው የሚል ድምፅ መጣ እና እየሰማሁት ነው ይሰማኛለኝ። ከዛ መጨረሻ ላይ 2 ሰዓት ላይ ወደ ስራ ከመግባት በፊት እንደ ይሄ እኮ ኬሚካል ነው የነካኝ ብዬ አናንቄ ማለት ነው። ግን እምነቷን የእመቤታችን እምነት ቀባሁትኝ። እግዚአብሔር የተመሰገነ ይሁን። እመቤቴ ወላዲተ አምላክ ክብሯን ትውሰድ። ጎማ ታውቃላችሁ፣ እንደ ጎማ ነው እጄ የተነፈሰው። ያኔ አብጦ ከመቅጽበት ጎደለ። እኔ ማመን አቃተኝ። የት ልሂድ? በቃ ብሎ መጮህም ፈለግኩኝ። የት ልጩህ? ለማን ይረዳኛል? በስደት ነው ያለሁትኝ። ስልክ የለኝም፣ ለማንም እንኳን አላወራም። ወሬ ከመብርሃን ጋር ነው፣ ወሬ ከእግዚአብሔር ጋር ነው፣ ወሬ ከክርስቶስ ጋር ነው፣ ከሰማዕቷ ጋር ነው። መጨረሻ ላይ ያንን እንደዛ ሆኖ እንትን ያለው ቀብቼው የጎደለልኝ እንትን እየተደነቅኩ ወደ ስራ ገባሁኝ። ተመልሼ መጥቼ ማታ ላይ ቀባሁት። አሁንም እግዚአብሔር ይመስገን በጣም በሚገርም ሁኔታ እጄ ዳነልኝ፣ ተፈወስኩኝ። በመብርሃን እምነት ተፈወስኩ።
ግን ያን አውራጣቴ እስካሁን ድረስ ትንሽ የሆነ ይሰንፋለኝ። ግን እግዚአብሔር ይመስገን በሰዓቱ መብርሃን ይሄን ታምር አደረገችልኝ። በጣም ከሚገባው በላይ ደስተኛ ሆንኩኝ። ከዛ በኋላ በቃ የእሷና የኔ ወዳጅነት ቀጠለ ማለት ነው። በየቅጽበቱ በየሰዓቱ እመብርሃን እንዲህ ነው ማናገራት። እመቤቴ እንደዚህ ሆነ፣ ድንግል እንደዚህ ቢሆንስ እንዴት ነው ስላት መልሷን ነው የምሰጠኝ በቶሎ ማለት ነው። ሌላው ደግሞ ቀጸለ መኖር ጀመርኩኝ። 2013 አይደል ሳውዲ የመጣሁት፣ 2015 ሊገባ ሲል በመሀልም ጭንቀት ነበረኝ። በመሀልም አለቅሳለሁ። ወጥተሽ ሩጭ ነበር የሚለኝ ስሜት ማለት ነው። ያን እጀ ዳንኩኝ። ከዛ በላይ ደግሞ የውስጤ ስሜት የውስጤ መንፈስ ደግሞ በጣም ነበር የሚጋጭብኝ። በጣም ሁሌ ነው ማለቅሰው፣ አለቅሳለሁኝ። በቃ አንዳንዴ ጠይቀዋለሁ እግዚአብሔር እንዴ ምን ሆኜ ነው እኔ እንደዚህ ሆንኩትኝ? እኔ እንደ ጓደኞቼ ሰርቼ መኖር አልችልም ወይ? ተምሬ ደህና ውጤት አላመጣሁም? ህይወቴን ወደኋላ ሳስበው በጣም ጨለማ ህይወት ውስጥ ነው ያሳለፍኩት። እንዴ ለምንድን ነው ጌታ ሆይ እያልኩኝ እጠይቃለሁ። ከማልቀስ ይልቅ መጸለይ እንዳለብኝ መብራን ታመልክተኛለች። ልክ የሆነ የማልቀስ ስሜት ሲሰማኝ ሩጬ የሆነ class ገብቼ ዘጋና ተንበርክኬ ጌታ ሆይ ጌታ ሆይ ነው የምለው። አሁን ዝም ስሜት እደግማለሁ። ያን ስሜት ይቀራለኝ የማልቀሱ ማለት እንዲህ ያልኩኝ ማልቀሴን ቀነስኩኝ። እንዲህ እየተዋጋሁ እየተዋጋሁ እየጸለይኩ እግዚአብሔር እየረዳኝ መብራን እየረዳች ሰማዕቷ ከኔ ጋር ሆና 2015 ሊገባ የተወሰኑ ቀናቶች ቀርተውታል ይመስለኛል። በእኛ ታህሳስ ወር አካባቢ መሰለኝ እና ሮብ ቀን ነው። ሮብ ቀን እግዚአብሔር ይመስገን ያው የጾም ሰዓት ስለሆነ ትንሽ ጾም ሰዓት ደርሶ ትንሽ ምግብ በልቼ ሰማይ ዝቅ ምድር ከፍ አለብኝ። መሬት እንደዚህ ይርቃል የምራመደው መሬት፣ ሰዎቹ ነጮቹ ሰዎች ጥቁር መስለው ታዩ። አረ በጌታ ስም፣ አረ መብራን የዛሬው ደግሞ የተለየ ነው። በቃ የዛሬው ጫና ተለየብኝ። እመቤቴ ምንድነው የሆንኩት በእኔ ህይወት ምንድነው ያለ ብዬ ሰዓቷ እስክትደርስ ነው የምጠብቀው የምኝታ ሰዓቴ። እግዚአብሔር ይመስገን የምኝታ ሰዓቴ ደረሰ። ወደ ፎቅ ሄድኩኝ። ሶስት በር ነው የምዘጋው። ሶስት በር ዘግቼ የስራ ልብሴን እንደ ወትሮ አላወለኩም፣ አልቀየርኩም፣ አልታጠብኩም። ዝም ብዬ እንደገባሁኝ ነው ተንበርክኬ ያለቀስኩትኝ። እመቤቴ ወላዲተ አምላክ ሰማዕቷ እስከዛሬ ድረስ አይቻችኋለሁ ስትረዱኝ፣ ወላዲተ አምላክ ስትረጂኝ አይቼሻለሁ፣ በአይኔ መሰክራለሁ። ዛሬ ግን የምፈልገው ምን እንደሆንኩ እንድትነግሪኝ ነው የምፈልገው። አልነሳም፣ ሳለቅስ ነው የማደር አልኩኝ። በቃ ወሰንኩ ለራሴ ማለት ነው፣ ሳለቅስ ለማደር። ከዛ ሳለቅስ እንደዛኝ በቃ ስቅስቅ ያለቅስኩ። በቃ እመቤቴ ዛሬ ከልጅሽ ጋር ነኝ። እውነት እግዚአብሔር ወይ እውነት ኢየሱስ ክርስቶስ ስለኔ አልሞትክም። ለእኔ ለነፍሴ ብቻ ነው ወይ ቤዛ፣ ለስጋዬስ ተበሳቆልኩ እኮ ሞትኩኝ። በቃ የት ልሂድ እኔ? ምንድነው የሁሉ ጭንቀት? በእኔ ህይወት ውስጥ ምንድነው ያለው ነገር? ተናገር አልኩ። በቃ ቃል ተናገር እመቤቴ፣ ዛሬ የምትመጪው ልጅሽን ይዘሽ ነው፣ ለፈውስ ነው የምትመጪው። እንደዛ ሁኜ እኔ ፕሮግራሜ ሳለቅስ ለማደር ነው። ሙሉ ሌሊት ሳለቅስ ለማደር። አይገርምም? እግዚአብሔር ስራው ድንቅ ነው። 3 ደቂቃ አልፈጀም ሲመጣ ወደ እኔ ህይወት ማዕበሉ ሁሉ ጸጥ ሲል ወላዲተ አምላክ ልጇን ይዛ ስትመጣ ሰማዕት ቅድስት አርሴማ እኔ ጋር መልአኩ ቅዱስ ሚካኤል። ከዛ ስሜቱ ከዚህ ከእግሬ ነው የጀመረኝ። ከእግሬ ጀምሮ እየነጠቀ የሚወጣ ኃይል አለ፣ እየነዘረኝ ይነዝረኛል። በጣም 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 ኃይል አለው። እየተሟጠጠ ነው በቃ የሚወጣው፣ እየተሟጠጠ ይወጣል። እኔ እንደዚህ ተደፍቼ ነው ሳለቅስ የነበረ። ልቤ ላይ ስደርስ በቃ የመጨረሻ ተሸነፍኩኝ። ተነስቼ ቁጭ አልኩኝና ስሜቱ ማዳመጥ ጀመርኩኝ። እንዴ ምንድን ነው ብዬ የጸለይኩት የሚለውን ነገር በቃ የተዘበራረቀ ስሜት ሆንኩኝ። ልቤ ላይ ሲደርስ በቃ ነፍስ ገቢ ነው ውጭ ሰውነቴ ላብ በላብ ተጠመቀ። በቃ የሆነ ኃይል አለ በቃ የሚወጣ ነገር ልክ በፀጉሬ ቁጥር ይሆናል አላውቅም። እኔ ጋር ምን አይነት መናፍስትም እንደነበረ እንዳለ ማለት ነው። በቃ በፀጉሬ ልክ ሁሉም ነገር ከኔ ወጡ ሲሄድ ታወቀኝ። ያለሁበት እንደዚህ ዞር ብዬ ዙሪያዬን የቃኘሁት ምክንያቱም ሙሉ ለሙሉ እኔ እርግጠኛ አይደለሁም አረብ ሀገር ስለመምጣቴ ማለት እችላለሁ። መብርሃን ጥበቃዋ ረድቶኝ በፈወስበት ቦታ ይሄ ስለሆነ አውቃ ነው ድንግል ይሄን ያደረገችልኝ። ከዛ በኋላ ህይወቴን መፈተሽ ጀመርኩ። ያለፈውን ህይወቴን ብታምኑኝም ባታምኑኝም ወላዲተ አምላክ በምታውቀው እኔ ትክክለኛውን ያሳለፍኩት እድሜ እስከ 8 ዓመት ያለውን ነው። ከ8 ዓመቴ በኋላ ልጅነቴን ወጣትነቴን በቃ እኔ አላውቀውም ማለት እችላለሁ። ምን እንዳደርግ ምን ሳደርግ እንደነበርም አላውቅም። በጣም አለቀስኩኝ።
ብዙ ነገሮች አሉ በህይወት የሆኑት እኔ ፈቃደኛ ሳልሆን፣ እኔ ሳላውቃቸው፣ እኔ ሳላጣጥማቸው ያለፉ ብዙ ነገሮች አሉ እና ከብዙ አንዱ በጣም ይቅርታ፣ የ5 ዓመት ልጅ አለች። የልጅ እናት ሆኛለሁ ለካ። በጣም እግዚአብሔርን አመሰገንኩትኝ። በሰዓቱ አላመሰገንኩትም። ለምን ያልኩት እግዚአብሔር ለምን እንደዚህ እስክዘረፍ ድረስ እኔ ትቼ ነው በህይወቴ እንደዚህ እስኪሆን ድረስ። ምክንያቱም ያሳለፍኩት ህይወቶችን ሁሉ ሳስባቸው ሰዎች ሁሉ ምን ይሉኛል መሰላችሁ? እንዴ አንቺ ሰንበት ተማሪ ሆነሽ እንደዚህ ታደርጊያለሽ? እናቴ መነኩሴ ነበረችና አንቺ የመነኩሴ ልጅ ሆነሽ እነዚህ ነገሮች ሁሉ ይመጡብኛል። እንዴ ሳቃጭልብኝ፣ እንዴ እኔ ምን እያደረኩ ነው? ቆሜ ሳስብ ምን እንደማደርግ አላውቀውም በዛ ሰዓት። ለካ እውነታቸው ነው ሰዎቹ እነዛ ሲሉኝ የነበሩት። ግን ለምን አንተ ዘብ አልቆምክልኝም? ለምን መብርሃን እንደዚህ እስከሆን ድረስ ድንግል በጣም አለቀስኩኝ። ግን እግዚአብሔር ይመስገን ከዛ በኋላ ህይወቱን ማጣጣም ጀመርኩ ማለት ነው። ከ2015 መግቢያው አካባቢ በኋላ እና ይሄ የሆነው ሮብ ቀን አይደል፣ ሐሙስ ቀን ስንት ዓመት፣ 2 ዓመት ከምናምን መሰለኝ የዛ ቤት ተቀምጫለሁ እኮ። በነገራችን ላይ በእነዛ ጊዜያቶቹ ባሳለፍኳቸው ጊዜያቶቹ ብታምኑኝም ባታምኑኝም መብርሃን በምታውቀው ደስታን አላውቅም፣ ሀዘንን አላውቅም፣ መጥገብን አላውቅም፣ መራብን አላውቅም። እነዚህ ስሜቶች አጣጥሚያቸው አላውቅም never በፍጹም። እነዚህ ስሜቶች ማጣጣም የጀመርኩት ከ2015 መግቢያው በኋላ ያለው ጊዜያቶች ነው፣ በፈረንጆች ነው የምነግራችሁ። እግዚአብሔር ይመስገን ሁሉም አለፈ፣ ህይወት ቀጠለ። አሁን በጣም ደስተኛ ነኝ። እንኳን ሆነ እያልኩ ነው በህይወት ያን ሁሉ ነገር እንኳን ሆነ። ልጄም አድጋልኛለች፣ ጓደኛዬም፣ እህቴም፣ ሁለ ነገሬም እናቴ እናቴ መብርሃን እንደዚህ አድርጋ የዘመናት ሸክሜን የዘመናትን ሁሉ እንዳልሞት እንዳልጎዳ እያደረገች እየጠበቀች በእናትነት ፍቅሯ። አሁን ላይ ሳስበው ስንት ነገር በህይወት ያልፏል መሰላችሁ። ግን የመብርሃን እጅ አለበተኝ። እኔ በነገራችን ላይ እግዚአብሔር ይመስገን እግዚአብሔር ነገሮች ሁሉ በህልም ነው የሚነግረኝ። እነዛ ነገሮች ሁሉ አልፈጽማቸውም የነበረ፣ እሷ ግን አሁን ላይ በቃ ልብ ሰጣኝ። መብርሃን እናቴን ተመስላ እየመጣች እንደዚህ አድርጊ እንደዚህ አድርጊ እያለች ማለት ነው እየመከረችኝ በቃ ጠንካራና ብልህ ሴት ሆኛለሁ አሁን ላይ። ሌላው ደግሞ መብርሃን ያደረገችልኝ ነገር እዛ የመጀመሪያ ኮንትራት እያለሁ ያው 3 ዓመቴን ልጨርስ 2 ዓመት ጨርሼ እንደ አዲስ አንድ ዓመት እንትን አልኩኝ። ከሴትዮዋ ጋር ተነጋገርንና አንድ ዓመት ለመጨመር በወሰንኩበት ጊዜ እሷ በሰዓቱ ገና ወደ ቤቷ እንደመጣሁኝ የሆነ ባል አለሽ ብላኝ ነበር እና እኔ የለኝም አልኳት። ከዛ በቃ ሰልመሽ ወንድሜ ታገቢያለሽ አለች። ይሄ እንዴት ነው? ከአእምሮ በላይ ነው። ይሄ አይታሰብም። ምንም እንኳን በዛ በጨለማ ህይወት ውስጥ እያለሁኝ በሆንም አላስበውም። ይሄን never ከዚህ መስመር መውጣት አልፈልግም እና አንድ ኃይል አለ ይሄን ያደረገ ከዚህ መስመር እንደወጣ የሚፈልግ፣ ከዚህ ከክርስትና ከሚባለው ርዕስ እንደወጣ የሚፈልግ ኃይል አለ። እሱ በእሷ ላይ አድሮ ነው እንደዚህ ያደረገ እንጂ እሷ እኔን የተለየ ነገር ኑሮኝ አይደለም። በምንም አልመጥናትም። ለእሷም ባህላችንም እምነታችንም አይደለም ለጋብቻ ድረስ የሚያደርሰን ነገር የለም ከእርሷ ጋር። ግን የሆነ አንድ ኃይል እንዳለ ተረዳሁትኝ እና ከምን ይወዳ እንደነገረችው እሱ ደግሞ በያምጫት ይላታል መሰል አላቅም ጫና ያደርስባታለኝ። እኔም ስትለኝ ምንም ነገር አይ እኔ አልቀይርም አልኳት። እምነቴን አልቀይርም፣ መቀየር አልፈልግም፣ ማግባትም አልፈልግም ብዬ ነገርኳትኝ። ግን ደስተኛ አልሆነችም። ምክንያቱም እሷ ራሷን ከፍ አድርጋ ስለምታስበው እኔን ዝቅ አድርጋ ስለምታስብ ለምን ናቀች የሚባል ነገር አለ። መጨረሻ ላይ 2 ዓመቴን ጨርሼ ሶስተኛ ዓመቴን ስጀምር ብታይ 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 ምንም ለውጥ የለውም። እኔንም ልትናገረኝ አልቻለችም በሚገርም ሁኔታ። ምክንያቱም ዙሪያዬ መንፈስ ቅዱስ እሳት ሞልቶታለኝ። አንዳች ነገር እኔን ለማጥፋት የሆነ ነገር ለማጥመድ ብትሞክርም አልተሳካላትም። በስራ ብትለኝም፣ በምግብ ብትበድለኝም፣ በብዙ ነገር ብታደርገኝ እግዚአብሔር እየረዳኝ አሸነፍኳትኝ። ማሸነፍ ነው ከኔ ጋር ያለው። በክርስቶስ ሰልፍ ስንሆን እኛ ማሸነፍ ብቻ ነው። እግዚአብሔር የተመሰገነ ይሁን። አንሸነፍም ፍጹም። ማንም ደግሞ በእኛ ላይ ደግሞ ስልጣን የለውም። 10 ሀብታም የሚሆን 10 በቆዳ ከለራችንም የተለየነ ብንሆን እኛ ዝቅ አድርገው እነሱ ባይሆን እኛ ግን የሆነ የተሰጠነ ጸጋ አለና። ከዛ ጠንቋይ ቤት መሄድ ነው የጀመረችው እና እሷ ጠንቋይ ቤት ስትሄድ እኔ በህልሜ ያለው የሆነ ጊዜ ሄደችና መጦ ውጭ ላይ ነው መንፈሱ ይታየኛል። በሰው ተመስሎ እንደሄደች አውቄያለሁ። ትወዳለች ጠንቋይ፣ እንደሄደች አውቄያለሁ። ሐሙስ ቀን ነው የሄደችው። አርብ ቀን እኔ እግዚአብሔር ይመስገን ጠዋት ተነስቼ ያው እሰግዳለሁኝ፣ እጸልያለሁኝ። አይመጣም ወደ እኔ። ደግሞ በዚህ እምነት አለኝ በጣም። 10 ዲያብሎስ በዙሪያችን ቢያገሳ ቃል ኪዳን ያለን ሰዎች ነን ክርስቲያኖች። እና ውጭ ሆኖ ቆሞ ይሄዳለኝ። በሁለተኛው ግን ስትሄድ class የገባ እና 11 ሰዓት ላይ ነው አላርሜን የምሞላ። ከ11 ሰዓት 10 ደቂቃ ቀደም ብሎ እኔ ነቅቼ ነበረ እና ልነሳ ልነሳ እያልኩ እያወዛገብኩ እያለ ከጎኔ እዚህ ከምኝታዬ ጋር ነው የቆመው መጥቶ፣ ጥቁር በጣም የሚያስፈራ የሚያስጠላ፣ እግዚአብሔር ይገስጸው። ቆመና ጥላውን ልክ እንዲጣልብኝ፣ ጥላውን ሲጥልብኝ ልነሳ ያልኩት ሀሳብ ሁሉ ቀረና ደከመኝ። በቃ ዛልኩ፣ ጉልበቴ ትግል ሆነ ከዛ በኋላ ማለት ነው። እሱ ይታገለኛል፣ እኔ ለመነሳት እሞክራለሁ። እሱ ይታገለኛል፣ እኔ ለመነሳት እሞክራለሁ። በቃ እኔ እውነት እንቅልፍ አልወሰደኝም እኮ፣ እንዲህ በሀገር ነው የሚታገለኝ። ከዛ እንደዛ እያለ 11 ሰዓት ልደርስ ነው የጸሎት ሰዓት። የእመቤቴ ማርያም ድምፅ ነው የመጣልኝ። ተነሽ የሚል ድምፅ መጣ። ተነሽ ስገጅ ስትለኝ ልክ በኖ ጠፋ ከኔ ላይ። እሱ በኖ ሲጠፋ እኔ ኃይል ተሞላሁት እና ያ ድምፅ የወላዲት አምላክ ድንግል ድምፅ ነበረ። እመቤቴ ባትደርስልኝ፣ ድንግል ባትደርስልኝ፣ እኔ እስካሁን ድረስ ምን እንደምሆን አላውቅም። ብቻ ከባድ ህይወት ነበር የሚኖረኝ። እመብርሃን እንደዛ አድርጋ ነፃ አወጣችኝ። ብዙ ነው በቃ የእሷ ታሪክ፣ የእሷ ተአምር፣ የእሷ ስራ። እና አንዳንዴ ይገርመኛል። እኔ ለእኔ ለዚህ ብዙ ነገር አድርጋልኝ፣ ዛሬ ለምሳሌ የሆነ ነገር አደጋ አጋጥሞኝ እንደዚህ አድርጊ ልጄ፣ እንደዚህ አድርጊ መክራኝ፣ ደግሞ የሆነ ተአምር ስሰማ እመብርሃን እንደዚህ አደረገችልኝ የሆነ በዩቲዩብም ሆነ በተለያየ social media ዎች ላይ ስሰማ እንዴ እመብርሃን በእውነት እኮ ነው ዮሐንስ ራእይ ላይ የተጻፈው የንስር ክንፎች ተሰጣት ያለው፣ ያን የንስር ክንፍ ዛሬ በእጥፍ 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 ሆኖላት ለደካማው ትውልድ፣ ለእኛ ለምናምናተኝ ለወላዲተ አምላክ በምልጃዋ ለምናምነው በእጥፍ በእጥፍ ሆኖላት እንዴት እየበረረች እንደምትረዳን ነው የሚታወቀኝ። እና እኔ የወላዲተ አምላክ ድንግል ብዙ ነው ተአምሯ፣ ሰማዕቷ ለእኔ ተአምሯ ብዙ ነው። ሊቀ መላእክት ቅዱስ ሚካኤል ተአምሩ ብዙ ነው። እኔ አሁን ደስተኛ ነኝ በእነሱ ተከብቤ። እመብርሃን እንደ እናት ነው የማወራተኝ። እኔ በነገራችን ላይ እግዚአብሔር ይመስገን፣ እግዚአብሔርን አመሰግነዋለሁ፣ በጽኑ አመሰግነዋለሁ። በብዙ ነገር ሁሉ ተመስገን፣ ባለኝ ነገር ቁጥር ሁሉ ተመስገን፣ በፀጉሬ ልክ ተመስገን እለዋለሁ። ምስጋና እንደ ምድር ከዋክብት፣ እንደ ሰማይ ከዋክብት፣ እንደ ምድር አሸዋ ይብዛል እያልኩ በጣም በጽኑ አመሰግነዋለሁ። ችግር የሆነ ነገር ምናምን ግን ጥያቄ ሲኖረኝ እመቤቴን ነው ቀስ የምጠይቃት። በእውነት የሆነ ወይ ጽፌ አርጋኖዬ ውስጥ አደርገዋለሁ። የሆነ ነገር ሲገጥመኝ ማለት ነው፣ እመብርሃን ይሄ ነገር ፍችልኝ አንቺ እንደ እናት ማለት ነው። ያንን ችግሬን እጽፍና ወይ አርጋኖዬ ወይ ደግሞ ውዳሴ ማርያሜ ውስጥ አደርጋታለሁ። ያንን ነገር ቶሎ ይፈታልኝ በእውነት በሚገርም ሁኔታ። ለእኔ ካልሆነ ደግሞ ምልክት ትሰጠኛለች። ነው ይሄ ነገር ላንቺ አይደለም፣ ላንቺ አይሆንም። በቃ አንዳንዴ እኔ ወደ ሀገሬ መሄድ እፈልጋለሁኝ፣ ግን ደግሞ እኔ እንጃ፣ እኔ ዝም ብዬ በቃ እንደ ይሄ በረከትሽ እንዲሁ ከሀገሬ ምናልባት ካልተከተለኝ እመቤቴ እላለሁ። ምክንያቱም አሁን ከዚህ ከጎኔ ናት ያለችው፣ ከጥጌ ናት። ምንም ሚስጥር የለም በህይወቴ፣ ምንም ቋጠሮ የለም። እመብርሃን ወላዲተ አምላክን ድንግል አመስግኗትኝ። በእውነት እመብርሃን ምስጋና የደረሳትኝ ለእኛ ለደካማ ትውልድ የተሰጠችን ምርኩዛችን በረከታችን ናተኝ። አወድሷት፣ አመስግኗት። ስለ ሁሉም ነገር እግዚአብሔር ይመስገን። ላለው የቃላት ግድፈት በእግዚአብሔር ስም ይቅርታ ጠይቃለሁኝ። የደካማ እህታችሁን ወለተ ገብርኤልን በጸሎታችሁ አስቡኝ። እግዚአብሔር ሁላችንን በያለንበት ያስበን። አይዟችሁ፣ በርቱ፣ በእምነታችሁ ጽኑ፣ ጹሙ፣ ጸልዩ። እግዚአብሔር በረከት ከሁላችሁም ጋር ይሁን። አመሰግናለሁ።